አዴ ከቤት ተባራለች። ፍቅር ከቤት እንግዲህ ጓዝሽን ይዘሽ ተጠቅልለሽ ውጪልኝ በማለትም ከቤት አባራታለች። ከቤት ያባረቻትም ምክንያት ያልሆነ የሆነው ንግር ተናግራ እንግዲህ ለእናትዮ የላለቻት እናትዮ ውጪ ብላታለች በማለት ነበር ፍቅር እያወራችሁ። ምክንያቱም የፍቅር እናት ይሄንን ስለማታወራ አዴም በጣም ስለምትወዳት አዴ ደግሞ ከቤት እንድትወጣ አትፈልግም። ፍቅር ደግሞ ከቤት እንድትወጣ ከዴፍ እንድርቅ ነው የምፈልገው። ይሄም እንግዲህ ዴፍ ደግሞ ከሷ ከአዴ ከመራቅ እንድታረግ ነው። ነገር ግን ዴፍ ደግሞ ከሷ መቼም አይርቅም። እሷ የራሷን ለማድረግ ብዙ ጥረትና ትግል ታረጋለች ፍቅር። ነገር ግን ብዙ ጊዜም አልተሳካላትም። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። የተወደዳችሁ እየተከበራችሁ የቻናሌ ቤተሰቦች ሰላም እዝነት አይለያችሁ እያልኩኝ ቤተሰቦቼ እንግዲህ እንደተለመደው ቪዲዮን like ና share እያረጋችሁ አበረታቱኝ። ለቤቴ ደግሞ አዲስ የሆናችሁ like ና subscribe እያረጋችሁ ደውል ምልክቷንም ሁሌ የምንለቀው ነገር እንዲደርሳችሁ አትርሱ እያልኩኝ ማለት ነው። ዛሬ እንግዲህ ከባለፈው የቀጠለው የፍቅርና የና ዴፍ የአዴ ሰራተኛዋ ማለት ነው። እሱና ይዤላችሁ የመጣሁት አዴ ከቤት እንድትባበር አባራታለች ማለት ነው። ይቅርታ እንግዲህ ያው ከቤት ጠቅልልና ጓዝሽን ይዘሽ ውጪ ብላታለች ፍቅር። በዛን ሰዓትም እንግዲህ ዴቭ በአሁኑ ደግሞ አዴ ጠፍታ ከመጣች በኋላ እሱም ወደ ኋላ ወደ ኋላ ማለት ጀምሯል። ይሄም ያለበት ምክንያት እኔ ዝም ብዬ ሳስበው እሷ አሁን በተራዋ አዴ ደግሞ እሱን ፈልጋ እንድትመጣ ነው የሚያረገው ይመስለኛል። በአዴ ጨክኖ ሳይሆን ሆኖም ግን ዴቭ በአዴ አይጨክንም። ነገር ግን እሱ የሚያፈቅራት ያህል እሷም እንድታፈቅረው ስለሚፈልግ ጣልጣል እያረጋት ነው። በዛ የተነሳም ሊዱም እንዴ ወንድሜ ግን አዴ ከዚህ ቤት ወጥታ ግን አንቴ ግን እንዴት ዝም ልትል ቻልከ? በማለት ሊዱ ራሱ በጣም ታዝበዋለች ማለት ነው። በዛን ሰዓትም እሱም እንግዲህ ካሁን በኋላ ከፍቅር ተስማምተሽ ለመኖር አስቢ፣ ፍቅር እንኳን እኔን አንቺን እኔንም አልማረችኝም፣ ካሁን በኋላ እኔንም እንደምታወጣኝ አትጠራጠሪ በማለት ለሷም ይነግራታል ማለት ነው። እናም ደግሞ ለምን ታዲያ እኛ ተከራይተን ለብቻችን አንወጣም በማለትም እሱን ጠይቀዋለች። እሱን ማድረጋችን አይቀርም እናረጋለን፣ ነገር ግን ይሄን ስንሄድ አዴ ተከትለን ትሄዳለች ይመስልሻል ወይ በማለት ጠይቃታል። አዴማ ብትመጣ አይመስለኝም። አዴ ባትመጣስ ምን ችግር አለው ብላ ትጠይቃለች። አዴ ካልመጣችማ ይሄ እኔም አላረገውም አልሄድም፣ ከዛ ቤትም ይሄ ቤት ይሻለኛል በማለትም ይነግራታል ማለት ነው ለሊዱ። ዳይመንድና አሹ ተጣሉ። ዳይመንድና አሹ የተጣሉበት ምክንያት ሮማን የኔ ሚስት ነች፣ እሱም የኔ ሚስት ነች በማለትም ሁለቱም በመሀል እንግዲህ የተጣሉ ነው። እሷ ግን በምን እንደሚጣሉ ራሱ ግራ እየገባት እንግዲህ በጣም እንትን ትላለች። አዴንም ፍለጋ እሷም በምንድን ነው በምን ምክንያት ነው የተጣላችሁት? ምንድን ነው የሚያጣላችሁ? እንደዚህ መሆን የለባችሁም በማለትም እንግዲህ ትጠይቀዋቸዋለች ማለት ነው። እኛ ጋር ምንም ችግር የለም በማለትም አሹም ተቆጥቶ ገብቶ ይተኛል። ዳይመንድም ከእሷ ጋር ቁጭ ባለበት ሰዓት እየተቃቀፍኩ ነበር እየገባው ማለት ነው አሹ። በዛን ሰዓት አሹም ያየው የተናደደ አሹ እንግዲህ መናገርም መጋገርም የለም ፊቱን ጥሎ እንግዲህ ቁጭ ብሏል ማለት ነው። በይ እንግዲህ እኔ ልሂድ፣ በዚህን ፊትማ እኔ አልቀመጥም፣ እንደዚህ ሆኖማ አታይም ወይ አልቀመጥም በማለት ዳይመንድም ትቷቸው ወጥቷል ማለት ነው። እሱ ደግሞ እንግዲህ ሰሞኑ ይዟት እንግዲህ ወደ ካፌ ወደ ከተማው ላሳይሽ እያለ ዳይመንድም ይዟት እየዞረ ነው ማለት ነው። አዴ እንግዲህ ውጪ ብላት ፍቅር በተናገረችበት ሰዓት አዴ ምንድን ነው የምትናገሪው? ምን ማለት ነው? አንቺ ከዚህ በላይ ምንድን ነው መሆንልሽ? ምን ለመሆን ነው የፈለግሽው? ከዚህ በላይ ጥሩነት ምንድን ነው? አንቺ ግን ሴት ልጅ ነሽ፣ እንደዚህ አትሁኝ እያለች በጣም ተናዳ አዴም ትናገራታለች። በዛን ሰዓትም ዴቭ ምን እየሰራሽ ነው ፍቅር ምን እየሰራሽ ነው? ምን እያልሽ ነው? ለምንድን ነው አዴን የምታወጫት ከዚህ ቤት? ለምንድን ነው እንደዚህ የምታረጊው? በማለትም እሱም ዴቭም ተናዶ ያወራል። በዚህን ግን እሱንም አልማረችውም። በጣም ነው የተናገረችው። ምንም አያገባህም እኔ መብቴን ነው በማለትም ብዙ ነገር ተናገረችው። በዛን ሰዓትም ሊዱም እንግዲህ ከዚህ ቾሮርማ ማንም አያወራም ወንድሜ በማለት እሷም ትናገረዋለች። በዚህን ሰዓት የኪንጎ ፍቅረኛ አዴን ፍለጋ ትመጣለች። ኪንጎን አንቴን ባለፈው ለምንድን ነው በጥፊ ስትመታ ዝም ያልከው? አንቴ ግን ዝም ካልካት እኔ መቼም ዝም አላትም። በጥፊ ስትመታ ግን እንዴት ዝም ትላታለህ? በማለትም አዴን ፍለጋ መታለች ማለት ነው። በዛን ሰዓትም እሷን ፍለጋ የመጣች የምታገኛት ሊዱን ነው።
አንቺ የት ነው የምትሄጂው? አደይ የት ነው ያለችው? አደይ ያለችበት ቦታ አሁኑን አሳይኝ በማለት በቁንጥጫ ይዛታለች። በዛን ሰዓትም እንዴ አትቆናጠጪ፣ ለምንድን ነው እንደዚህ የምትይው? አደይን ለምንድን ነው የፈለግሻት? ለምንድን ነው አንቺ የምትፈልጊያት አደይን በማለት ትጠይቃታለች። ያልኩሽን ፈጽሚ፣ አደይ የት ነው ያለችው? አለበለዛ ነግሬሻለሁኝ በማለት ትነግራታለች። እሺ በቃ አሁኑን ጠራልሻለሁ በማለት ሂጂና አሁን ያለችበት ቦታ ጠርተሽ አምጫት በማለት ትነግራታለች። እሷም እሺ በማለት እንግዲህ ከአደይና ከፍቅር ተፋጦበት ነበር። በዛን ሰዓትም አደይ አደይ እያለች ትገባለች። ምን ነው ሊዱ ስትላት ነይ ከታች የሚፈልግሽ ሰው አለ እያለቻት ነበር ይዛት እየሄደችው ማለት። አዴም ሮማንን ፍለጋ ወደ አሹ ቤት ትሄዳለች። ሮማንም እሷን ፍለጋ ደግሞ ወደ ፍቅር ቤት ትሄዳለች። ሮማን በዛን ሰዓት ፍቅር አሳይ አገኘሁሽ በማለትም ዛሬ አዴ የት ነች በማለትም አዴን ለምን መጣሽ ደግሞ አንቺ ስትላት አዴን ፈልጌ ነው ስትላት በይ አዴ ትመጣለች፣ እሷ ደውላልሻለች፣ እኔ እስከምመጣ ድረስ ስራሽን ጨርሽና ጠብቂኝ ብለሻለች በማለትም እሷን ደግሞ አውቃ ስራ የቤቱን ምግብ ታሰራታለች። አዴ ግን አትመጣም። እሷ ግን አውቃ ነበር የምታሰራት። እንደውም ደውላልሻለች እኔ እስከምመጣ ድረስ ጠብቂኝ በማለት ነግረሻለች እያለች እሺ ጠብቃታለሁ ችግር የለም ያለች ስራዋን ጨርሳ እንትን ትላለች። በዛን ሰዓትም እንግዲህ አዴ ወደ ዳይመንድ ቤት ሄዳለች። ስትሄድም አሹን ነበር ያገኘችው እና ስገባ እንዴ አዴ ዛሬ ኬት ብቅ አልሽ? ዛሬ እንኳን መጣሽ፣ እንዴት ነው በሰላም ነው የመጣሽ ወይ ብሎ ይጠይቃታል። አዎ እኔ በሰላም ነው የመጣሁኝ። የት ናችሁ? የት ነች ሮማን ብላ ትጠይቀዋለች። ሮማንማ ምን እህቴ መዞር ጀምራለች፣ ዳይመንድ መጥፎ መጥፎ ቦታ እየወሰደ እንግዲህ ያዞራታል በማለትም እንግዲህ ይነግራል። እኔም የመጣሁበት እንግዲህ ፍቅር ከቤት አባረኛለች፣ ለዛ ነው አሁን ያለሁትም ኤላ ቤት ነው ብላ ትነግረዋለች። ከቤት አባረረችሽ ማለት ነው ይላታል። አዎ እኔ ያለሁት አሁን ወደ ኤላ ቤት ነው በማለትም በቃ እኛም ጋር እየመጣሽ እስከዛ እዚሁ ተቀመጪ ስራ እስከምታገኝ ይላታል። እዚህማ ቤቱም ጠባብ ነው፣ የቱ ጋር ይቀመጣለሁ? ስለዚህ አብሽር አታስብ ትለዋለች። እና ሰሞኑን ምንም ሰላም የለም፣ እሷም እየዞረች ነው፣ ቤት ቤት መቀመጥ ትታለች ብላ ይነግራታል። ምንድን ነው? ምን ተፈጠረ? የት ነው የምዞረው? የምታውቀው ሰው አለ? ዘመድ አላት? ከዚህ ምንም ዘመድ የላትም ብሎ ይነግራታል። እናም ከዴፍ አፏን ከዳይመንድ ጋር ነው የምዞረው። ዳይመንድ ነው የሚያዞራት፣ የሚወስዳት ቦታ ጥሩ አይደለም፣ ስለዚህ የምትውለውን ቦታ ጥሩ አይደለም ብሎ ይነግራታል። አይ እንደዛ ከሆነማ ዳይመንድ ይጠብቃታል አታስብ በማለት እሷም ትነግረዋለች። እኔም በቃ ይሄዳለሁ በማለት እሷም ትነሳና ትሄዳለች። በዚህ በኩል ደግሞ አሹና እንግዲህ ዳይመንድ ሁለቱም ይጋጫሉ። እንቴ እኔ ማላወራውን ነገር እንዲያላ እንዲያላ እያልከ ሄደህ የምትነግራት ለሮማን ምንድን ነው በማለት እሱም ተናዶ እሳት ሊሶ ወደ ዳይመንድ ይሄዳል። ዳይመንድና ኪንጎ ቁጭ ብሎ ነበር። እናንተ ምንድን ነው የምታወሩት እንዴ? እናንተ የምታወሩት ነገር አልገባኝም። ምንድን ነው? ተረጋጉ እንጂ በማለት ይናገራል። እሱና ዳይመንድ ሁለቱም እሳት ሊሶ እንግዲህ ፊት ለፊት ተገጣጥመዋሉ። እንዴ እናንተ ግን ምንድን ነው የምትሰሩት? ተው እንጂ በማለት አንተ ኪንጎ ነግሬሃለሁ፣ አርፈህ ተቀመጥ፣ ትሰማኛለህ? ካሁን በኋላ ከሷ እጅህን አንሳ። ስለዚህ እኔ ካሁን በኋላ ካንቴ ነው ራስህ አልወርድም በማለት እንግዲህ ዳይመንድም የምትናገረውን ነገር እያሰብከው በማለት ዳይመንድም ይናገረዋል። በዛን ሰዓት አሹ የተናደደ እጁን እንዲህ ሲያነሳ አውቆ ኪንጎ ገብቶ እሱን ፊቱን ሳይመታው መቶኛል ብሎ አይኑን አጠፋኝ ብሎ በማለት ሁለቱንም ለማስታረቅ በማለት አይኑን ይዞ መሬት ይቀመጣል። በዛን ሰዓትም በል ዞር በል በማለት እንግዲህ ዳይመንድም ፊቱን ሲይዘው ሲያየው እንደቀለደ አውቆበታል። እባክህ አንተ ደግሞ በዚህን ሰዓት ትቀልዳለህ ወይ በማለት ትቶት ሄደዋል ማለት ነው። በዛን ሰዓትም አሹን ወንድሜ ይቅርታ አድርግልኝ፣ መታሁ አይደለም በጣም ይቅርታ አድርግልኝ። ኧረ እኔ አውቄ ነው እናንተ ላትጣሉ ብዬ ነው፣ ግን እናንተ ምንድን ነው እንደዚህ የሚያጣላችሁ ብሎ ይነግረዋል። እኔና ሮማን ላይ መሀል ላይ የገባ እየበጠበጠ ነው፣ ያላወራሁትን ነገር እያወራ ነው እያለ ነው። ስለዚህ ለምን እንደሆነ ግራ ገብቶኛል ብሎ ይነግረዋል። እንዴ አንተ ምን ችግር አለው? ሮማንና ሮማንን ይዞ ይዞራል፣ ቤት ውስጥ አትቀመጥም ብሎ እንዴ አንተ ምን ችግር አለ? ሁለታችሁም ለምን ትጋጫላችሁ በእሷ ምክንያት? እሷ እንዴ ለአንተ ምንህ ነች? አንተም እህቴ ነች፣ እሷም እህቴ፣ ለሁለታችሁም በነገራችን ላይ እህታችሁ አይደለችም በማለት ይነግረዋል። እና አንተም ፍቅር ገብቶሃል ማለት ነው እና ሁለታችሁ ችግር አለ ማለት ነው በማለት ይነግረዋል። እባክህ ተወኝ እስቲ ወንድሜ በማለትም እሱም ያናግረዋል።
አዴ ወደ ኤላ ቤት ሄዳ ስትቀመጥ ኤላ ምንድን ነው ሲሎ ይነግራል። ፍቅር አባረረቻት፣ ከቤት አባራታለች ብላ እሷም ትነግረዋለች። ፍቅር ግን ቆይ ግን እቺ ልጅ ጤነኛ አይደለችም ማለት ነው፣ ሰላም የላትም ማለት ነው። ሰላም ያለው ሰው ለምንድን ነው ከቤት የምታወራ? አሁን አዴን ምን ሁኚ ብላ ነው ከቤት ያባረረቻት ይላታል። በዛን ሰዓትም እሷ በጣም እብድ ልጅ ነች በማለት እኔ ቆይ ልኳን ሄጄ ይነግራታለሁ በማለትም እሱም ወደ እሷ ሊሄድ ይነሳል። አንተ ተረጋጋ እንጂ ምን እያልከ ነው? አንተ ተቀመጥ እንዴ ብላ ሊሊት ይዘዋለች። በዛን ሰዓት እሱም እሳቱን ለብሶ ወደ ፍቅር ይሄዳል። ፍቅር ብሎት ይገባል። አንቺ ግን ያምሻል፣ ጤነኛ አይደለሽም እንዴ? አዴን ለምንድን ነው ከቤት ያባረሻት? ምን ሁኚ ብለሽ ነው ያባረሻት? ይላታል። በዛን ሰዓትም አንቴ ለአዴ ከሆነ የመጣ አያገባህም፣ ማንም ማንም አይመለከትም፣ ለአዴ ከሆነ እንዳታወራ በማለት ትነግረዋለች። በአሁን ሰዓት ማንንም አልሰማም ብላለች ፍቅር። እንኳን ኤላን ዴቭንም አልሰማም ብላለች። እሷ ግን ኤላ ዴቭን የኔ ያረጋለሁ በማለት ብዙ ጊዜ ብትታገልም አልተሳካላትም። አሁን ግን ቆርጣለች እና ምንም አታውራ በማለት ኤላንም አፉን አዘግታለች። ስሚ አንቺ ግን ጤነኛ አትመስሽኝም፣ ጭንቅላትሽ ግን አይምሮ በሽታ ሳትሆኝ አትቀሪም። ስለዚህ ሂጂና ታመሚ ይላታል፣ ታዩ ይላታል። አንቺ ግን እዚህ ቤት ማንንም አልፈልግም፣ ከማንም መኖር አትፈልግም ይላታል። አዎ ማንንም ሰው አልፈልግም፣ ከማንም ሰው መኖር አልፈልግም። በይ አንቺ ጭንቅላትሽ በሽተኛ ሆኗል። ስለዚህ ሂጂና የአእምሮ በሽተኛ ስለሆንሽ ሂጂና ታዩ ይላታልና ይወጣል። ዴቭም ይመጣል። እሷም ኧረ ከዚችማ እውነትም ጭንቅላቷ አይሰራም ማለት ነው በማለትም እንግዲህ ሊዱም ታካብዳለች ማለት ነው።